አንጫር ተዋ አደብ ያጀማ። ዮሐና በአዲስ አልበሙ ያካተተው አንጫር የሚል መጠሪያ ያለው ሙዚቃ በዚህ ተጨማሪ ጦርነት አይኑን አፍጦ እየመጣ በሚመስልበት ሰዓት እጅግ አንቂና ትርጉም ሰጪ ሆኖ እናገኘዋለን። ይህ ወጣት ድምፃዊ የትውልዱን ልብ ያደመጠ በሚመስል መልኩ ቀደም ብሎ ያቀነቀነው ይህ ዜማ አሁን ወጣቱ ያለበትን ትኩሳትና የጦርነት ፍርሃት እያየን ስንሰማው በግልጽ ይህን ጥዑመ ዜማ ለሚመለከተው ሁሉ ተዋ አደብ ያጀማ ብለን ልንጋብዝ እንገደዳለን። ድምፃዊው የቀደመው እልቂት ሕሊናውን ቢጎዳው እና አሁን ያለውን የጦርነት መጣሁ መጣሁና መዛዛት ቢያሳስበው አንጫር እንደ አዲስ ስበን እሳት ትኩስ አዲስ ልንገባዳ ዳግም በእጃችን ምንከዳችን ይላል። ሁልጊዜም ሲጀመር በፉከራ የሚሆነው ጦርነት መጨረሻው ዕዳና ፍዳ መሆኑን ከኛ ከኢትዮጵያውያን በላይ ምስክር የለምና ላንችል ጥለን በእጅ የህሊናን ወቀሳ፣ ላያስችለን ጸጸት፣ ላይሽረው ጠባሳ። ምንም አለሁ አለሁ ብለን በመንገዶኝ ብንገባበትም ጦርነት እልቂቱንና ጠባሳውን አይተን አይናችንን ብንሸፍን እንኳን ከህሊና ወቀሳ እንደማንድን ይነግረናል። ድምፃዊው ሲግል አንድዱት እያሉ ቢማግዱ ቃል ቅጠሉ ሲፍም ቆመው ወደ ዳሩ ሊሞቁ በነበልባሉ ይለናል። እስካሁን እንዳየነው ጦርነት መነሻው ሰሞን ቀስቃሽና ቆስቋሽ ጦርነቱ ተጋግሞ ፍሞ ጦር ሜዳው ደምደም ሲል በዛ አይገኝም። ዳር ቆሞ ግን በሟች ስም አሸናፊና ተሸናፊ ይባባላል። በዘመናችን ጦርነት በራስ አቅም አይጀገንበትም በሌሎች ደም እንጂ። እና ወጣቱ ድምፃዊ ጦርነት ጀማሪው ዳር ቆሞ ሟቂ ትውልድ ደቃቂ መሆኑን ሲታየው እንዲህ አለው። አንጫር ተዋ እያለ ፍቅር ማምለጫ፣ እየቆፈርን ፍጥጫ፣ እያለን እቅፍ ማብረጃ፣ እየመዘዝን ጠመንጃ። ድምፃዊው ያለውን በእኛ ጆሮ በእኛ ሐሳብ ከነባራዊ ሁኔታ ጋር ያለውን ለማዋሃድ ስንሞክር አሁን በዘመናችን እልፍ ወንበር እልፍ አዳራሽ ኖሮን መሰብሰብ መነጋገር አቅቶን ፍቅር ሰልችቶን ይመስል ምርጫችን ሁላ ከፍቅር ፍጥጫ ከቅፍ ጠመንጃ መሆኑን የሚታይ ሀቅ ሆኖ እናገኘዋለን። ስለዚህ ትውልዴ እንዲህ ይላል በዮሐና ቃል በእኛ ልብ አንጫር እንደ አዲስ። የሰሞኑን ከሊቅ እስከ ደቂቅ ጦርነት ይብቃን ዘመቻ ስንመለከት እውነትም ወጣቱ ድምፃዊ ህመማችን ቀድሞ የገባው ይመስል በዳይ ዳግም ላይዳኝ በዚህ ክስ ትላንትና ነጋ ጠባ በእንባ እንደ አዲስ ለቅሶ እንደገና። ያለንበት ያላነሰን ትላንትም ያስነከሰን ኢትዮጵያውያን ጦርነት ካሳ እንደማይሆነን ትላንትን እንደማያርምልን ከዚህ በላይ ምን ሊገልጽልን ይችላል? ድምፃዊውን ስንከተል ባልገባን ነገር የምንጋደል የምንሞት እኛን እንዲህ ይለናል። እርማት ያሸዋል የኛ ኑሮ እልባት ሳያሳጣን ውሎ አድሮ ማይሆን የማይበጅን እርማት ያሸዋል የኛ ኑሮ ሳልበላ እጄን በጄ። እያለ ያለንበት መንገድ ነገን የማያሻሽል ትላንትን የማያርም ነውና ከጦርነት የተሻለ ልችክ እልም ያርግልን ግፍና ጭቅጭቅ ብሎ በዜማው ገስጾ ሲመርቀን እናገኘዋለን። ህመማችንን የተረዳ የኔ ትውልድ አባል ዮሐናን ስለሰጠን ምክር ማንቂያና ልመና እያመሰገንኩ ችለን መቀኘት ማዜም ባንችል እንኳን ህዝባችንን ከዮሐና ተውሰን አደብ ያጀማ በማለት በእኛ ቃል እንደሚከተለው ጦርነት ይብቃ እንላለን። ሰላም ለኢትዮጵያ። ዛሬ ሐምሌ 24 ቀን 2017 ዓ.ም።
በኢትዮጵያችን ሰላም ከመቼውም በላይ አስፈላጊ በሆነበት በዚህ ወቅት ከጦርነት አደጋ ለመታደግ አስቸኳይ ጥሪ ለማቅረብ ተገደናል። እኛ እንደ ዜጋ የሀገራችንን ሰላምና ሕልውና አጥብቀን እንሻለን። ያለፉት የጦርነት ልማዶቻችን የሰቆቃና የጥፋት አሻራዎቻቸው በልባችን ላይ አሁንም ሕያው ናቸው። ያለፉት ጦርነቶች ያስተማሩን መራራ ትምህርቶች። ኢትዮጵያ በታሪኳ በርካታ የውስጥ ግጭቶችን አስተናግዳለች። እያንዳንዱ ጦርነት ግን የሰው ልጅ ስቃይ፣ የኢኮኖሚ ውድቀትና ማህበራዊ ቀውስን አስከትሏል። ለአብነት ያክል የደርግ ዘመን የእርስ በርስ ጦርነት፣ 17 ዓመቱ ደርግን ለማውረድ የተደረገው ትግል በሺዎች የሚቆጠሩ ንጹሐን ዜጎችን ሕይወታቸውን እንዲያጡ፣ ሚሊዮኖች እንዲፈናቀሉና የሀገሪቱ ኢኮኖሚ ሙሉ በሙሉ እንዲሽመደመድ አድርጓል። ከተሞች ፈርሰዋል፣ መሰረተ ልማቶች ወድመዋል። ህብረተሰቡ በጥርጣሬና በፍርሃት እንዲኖር ተገዷል። ያ የጦርነት ጠባሳ በብዙ ኢትዮጵያውያን ልብ ውስጥ አሁንም አለ። የ2013 ዓመተ ምህረት የትግራይ ጦርነት። በቅርብ ጊዜ የተካሄደው የትግራይ ጦርነትም እንዲሁ እጅግ አሳዛኝ ነበር። ይህ ጦርነት በሺዎች የሚቆጠሩ ሰዎችን ለሞት ዳርጓል። በሚሊዮኖች የሚቆጠሩትን ደግሞ ከቤት ንብረታቸው ተፈናቅለዋል። የምግብ እጥረት፣ የጤና አገልግሎት መስተጓጎልና የትምህርት መቆራረጥ በሰፊው ታይቷል። የቤተሰብ መበታተንና ማህበራዊ ትስስር መላላት የዚህ ጦርነት ዋና መዘዞች ነበሩ። እነዚህ ምሳሌዎች እንደሚያሳዩት ጦርነት አሸናፊ የለውም። ሁልጊዜም ተሸናፊዎች ብቻ ናቸው ያሉት። ጦርነት የጥፋት መንገድ እንጂ የመፍትሄ መንገድ አይደለም። ሆኖም ለህዝብ፣ ለመንግስትና ለተቃዋሚ ኃይሎች እንደሚከተለው ጥሪያችንን እናቀርባለን። የኢትዮጵያ ህዝብ ሆይ፣ ውድ የኢትዮጵያ ህዝብ፣ የሰላም ባለቤት አንተ ነህ። የጦርነትን አደጋ ለመከላከል የበኩላችሁን እንድትወጡ ጥሪ እናቀርባለን። ለሰላም ቁሙ። በማህበራዊ ሚዲያም ሆነ በግል ውይይቶች ጥላቻንና የጦርነት ቅስቀሳን አትቀበሉ። ለሰላም የሚቆሙ ድምፆችን አጠናክሩ። አንድነትን ጠብቁ። የፖለቲካ ልዩነቶች ቢኖሩም የኢትዮጵያዊነት መንፈስ እንደሚያስተሳስረን አትዘንጉ። መረጃን አጣሩ። የተሳሳተ መረጃና የጥላቻ ንግግር የጦርነት ነበልባልን ያቀጣጥላሉ። ከመሰራጨታቸው በፊት መረጃዎችን አጣሩ። ለኢትዮጵያ መንግስት። የኢትዮጵያ መንግስት ሆይ፣ የሀገሪቱን ሰላም የማስጠበቅና የዜጎችን ደህንነት የማረጋገጥ ቀዳሚ ኃላፊነት አለብህ። ወደ ድርድር ኑ። ልዩነቶችን በሰላማዊ መንገድ ለመፍታት የድርድር ጠረጴዛው ብቸኛው መንገድ መሆኑን ተቀበሉ። ሁሉም የፖለቲካ ኃይሎች ያለምንም ቅድመ ሁኔታ ወደ ውይይት እንዲመጡ ጥሪ አቅርቡ። የህዝብን ድምፅ ስሙ። የህዝብን ሰላም ፍላጎትና የጦርነት ፍራቻ ግምት ውስጥ አስገቡ። የህዝብን ደህንነት አስቀድሙ። ግጭትን የሚያባብሱ ድርጊቶችን አቁሙ። ወታደራዊ እንቅስቃሴዎችን ከመጀመር በፊት ሁሉንም አማራጮች አስቡ። ግጭትን የሚያባብሱ ንግግሮችና ድርጊቶችን አስወግዱ። ለኢትዮጵያውያን ተቃዋሚ ኃይሎች። የኢትዮጵያ ተቃዋሚ ኃይሎች ሆይ፣ ለውጥን በሰላማዊ መንገድ ለማምጣት የመታገል ኃላፊነት እንዳለባችሁ አትዘንጉ። የሰላምን መንገድ ምረጡ። የትጥቅ ትግል መፍትሄ አለመሆኑን ያለፉት ታሪኮች አስተምረውናል። የፖለቲካ ግቦቻችሁን ለማሳካት ሰላማዊና ዲሞክራሲያዊ መንገዶችን ተጠቀሙ። ለድርድር ዝግጁ ሁኑ። ከሁሉም አካላት ጋር በቅን ልቦና ለመደራደርና ችግሮችን በሰላማዊ መንገድ ለመፍታት ፈቃደኛ ሁኑ። የወደፊቷን ኢትዮጵያ አስቡ። የሀገርን ህልውናና የህዝብን ሰላም ከማንኛውም የፖለቲካ ጥቅም በላይ አስቀድሙ። በመጨረሻም ለሁሉም አካላት የምናስተላልፈው መልእክት አንድ ነው። ጦርነትን አቁሙ። ተጨማሪ ደም ሳይፈስ፣ ተጨማሪ ንጹሐን ዜጎች ሕይወታቸውን ሳይቀጥፉ፣ የሀገራችን መሰረተ ልማት ሳይወድም ሰላማዊ መፍትሄን እንድትፈልጉ አጥብቀን እንጠይቃለን። ያለፉት ጦርነቶች ያስተማሩንን ትምህርት አንርሳ። ጦርነት ጥፋት እንጂ መፍትሄ የለውም። የኢትዮጵያ ሰላም ለሁላችንም ትልቁ ድል ነው። በሰላም በተስፋ ሰላም ለኢትዮጵያ። ሰው ቲዩብ፣ ሐምሌ 24 2017 ዓ.ም።